ሰራተኛዋ አደይ ክፍል 88። እግዚአብሔር አምላክ ካፋችን የሚወጣውን በልባችን የምናመላልሰውን ኩላሊት ሁሉ የሚመረምር ፈጣሪ አምላክ አለንና ሮማን ከጫኔ እንዳረገዘች ስትሰማ እኔ የጫኔን ልጅ በፍጹም ወልጄ አላሳድግም፣ ራሴን አጠፋለሁ እስከ ማለት ድረስ ደርሳ ነበረ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share እያደረጋችሁም አበረታቱኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ዛሬ ደግሞ ሰራተኛዋ አደይ ክፍል 88ን ይዤላችሁ መጥቻለሁ። ጫኔ አለልኝን ወደ ከተማ በመላክ ሮማንንና አደይን ይዞ እንዲመጣ ልኮት ነበረ። በዚህም የተነሳ አለልኝ እነ ሮማንን ሲያሳድድ ቆይቶ በስተመጨረሻም ይዟቸው ነበር። በያዛቸውም ጊዜ እንግዲህ የት አመልጣችሁኝ ነው በማለት በላያቸው ላይ ባሳረፈው ዱላ የጫኔን ልጅ ያረገዘችው ሮማንም ልጇ እንዲጨናገፍ አድርጓል። በዚህም የተነሳ ሮማን ከፍተኛ ትካዜ ውስጥና አዘን ውስጥ ገብታለች። ፍቅሩን ሳይገልጽላት ግን እንደሚወዳት የሚያሳብቅበት አሹ ከክፍለ ሀገር ድረስ ሮማንን ተከትሎ መጥቶ አሁንም ሲንከባከባት ያለ እሱ ነው። እሱ ግን በፍቅር ወድቋል። ሊነግራት ግን በፍጹም አልቻለም። ዳይመንድም ሮማንን እንደሚያፈቅራት ከልጅነትም ቃል እንደገባላት ለኪንጎ ቢነግረውም ዛሬ ላይ ግን እህቴ ብሎ አሳብቋል። ፍቅሩን ደብቋል። እሷም ማለትም ሮማን ማለት ነው። የኔ ወንድም አመሰግናለሁ፣ ከዚህ ሁሉ ጉድ ውስጥ ያወጣኸኝ ያዳንከኝ፣ ነፍሴን የታደግካት አንተ ነህ በማለት ዳይመንድን አመስግነው አይዞሽ እህቴ አለልኝ ወደ ገጠር ስለተመለሰ ከዚህ በኋላ ምንም ነገር አይገጥምሽም፣ እንደፈለግሽ መንቀሳቀስ ትችላላችሁ አንቺም አሹ። ፍቅርና ቤዛም በእልህና በበቀል ተያይዘው ሮማንንና አደይን አሳልፈው ላለልኝ ቢሰጡም አለልኝ ግን አሳብና እቅዱ ሳይሳካለት ቀርቶ በነ ዳይመንድ እጁ ወድቋል። እሱም ወይኔ ገንዘቤ ወይኔ ገንዘቤ እያለ ጸጸት ውስጥ ቢገባም እንዲሁም ደግሞ የጫኔ ልጅ እንዳጠፋሁበት ቢያውቅ ይገለኛል ጫኔ በማለት አለልኝም እንግዲህ ወደ ገጠር ባዶ እጁን እንዳይመለስ የአደይ አባትና ጫኔ ሊገሉትም ስለሚችሉ ፈርቷል። እነ ዳይመንድም ቃል አስገብተው ከዚህ በኋላ ወደ እህቶቼ ጋር እንዳትደርስ ተመልሰህ ወደ ገጠር አሁኑኑ ትሄዳለህ፣ እኔም አሳፍርሃለሁ ወስጄ ተመልሼ መጥቼ ግን አንድ ነገር አደርጋለሁ ብትል በህይወትህ ትፈርዳለህ በማለት አስጠንቅቆታል። ፍቅርም እንግዲህ በአጠፋችው ጥፋት ውሻ አድርገዋታል። ከቤቷ እስከ መባረር ደርሳለች። ከቤቷም ተባራ ወደ እነ ኤላ ቤት ብትሄድም እነሱም ግን ከዚህ ውጭልኝ በማለት ከቤታቸው አባረዋታል። አሹም የሮማን ልጅ እንደወረደባት ሲሰማ በጣም ነበረ ያዘነው። ፍቅር የምትባለዋ ልጅንም በጣም በቀላታለው። እነሱ አሳልፈው ሰጥተው ነው ወይኔ አለልኝ እገለዋለሁ፣ የት ነው የማገኘው በማለት ቢዝትም ነገር ግን ሮማንን ሲያይ ደግሞ በስቅስቅታ ተቃቅፈው ሲላቀሱ ነበረ። ሮማን እንዳይከፋት ካጠገቧ ሆኖ የሚያጽናናት አሹ እንደሆነ ሁላችንም የምናውቀው ጉዳይ ነው። ሮማንም አሹ ልጄ በማለት እንግዲህ ተቃቅፈው በጣም ሲላቀሱ ነበረ። ያው ፈጣሪ ያለው ነው የሚሆነው። ስለ አደይ በማሰብ እንቅልፍ ሳተኛ ቀን ከሌት ስለ አደይ ስታስብ ስተክዝ ስታሰላስል የነበረችው ሊሊም አደይ ደውላ ሰላም መጥቻለሁ ደህና ነኝ ባለቻት ጊዜ በሳቅ በመፈንደቅ ደስታዋን ገልጻለች። ከኤላ ጋር ማለት ነው፣ ከፍቅረኛዋ ጋር። ኤላም ደስ ስላለች ደስ ብሎኛል፣ በቃ አሁን ሂጂ እረፍት አድርጊ ሲላት እሺ ዛሬ እንኳ ጥሩ እንቅልፍ ተኛለሁ በማለት ነስታ ወደ መኝታ ክፍሏ አምርታለች። በዚህም ጊዜ ለኤላ ስልክ ይደወልለታል። እናቱ ነበረች። እናቱም እንግዲህ ባለፈው አግቢ አግባ ስትሉኝ ነበር፣ አሁን ደግሞ አታገባም፣ ቆይ ምን እያላችሁ ነው? ምንድነው ሀሳባችሁ? በማለት ከቤተሰቦቹ ጋር ያወራል። እሷም እንግዲህ ሌላ ማለት ነው መተዋወቅ ትፈልጋለች። ሁሌም ቪዲዮ ስታወራ አያለው፣ ግን አንድ ቀን እንኳ ላስተዋውቅሽ ብልኸኝ አታውቅም ብትለውም እኔ ሳላገባ ማስተዋወቅ አልፈልግም ብሎ ይመልስላታል።
ቤተሰቦቹ ግን እንግዲህ ያሰቡለትን ባናውቅም አንዴ አግባ አንዴ አታግባ እያሉት እያወዛገቡት ነው። እሱ ግን ሌላን በጣም ያፈቅራታል። ከማፍቀሩም የተነሳ ሰው ራሱ እቤት እንዳይመጣ ይፈልጋል። ምክንያቱም ሶስተኛ ሰው ለፍቅራችን ጥሩ አይደለም በማለት ያው ከፍቅሩ የተነሳ ይመስለኛል ከብዙ ሰው ጋር ግን አያገናኛትም። ብዙ ሰው ሲመጣም ቤቱ አይወድም ማለት ነው ኤላ። አሹና ሮማንም እነ አደይም ተሰብስበው በነ ፍቅር ቤት ማለትም በነ ዴቭ ቤት ተቀምጠው ባሉበት ሰዓት ስለ ፍቅር ሲነሳ ፍቅርን የዚህ ቤት እያለው መምጣት የለባትም፣ አይኗን ማየት አልፈልግም በማለት ሮማን ትመልሳለች። አሹም የሮማንን ምክር ተቀብሎ በቃ ሳትመጣ ተነስተን እኛ እንሂድ በማለት ሮማንን ይዞ ወደ ቤቱ ያቀናል። እንዲሁም በአደይ ፍቅር ቢሰቃይም ቅምጥል ግን በጭራሽ አንተ የኔና የኔ ነህ በማለት ሽንት ቤት ለመሄድ ራሱ እሷን አስፈቅዶ ነው የሚንቀሳቀሰው። ሳይወድ በግድ ቤት ውሰደኝ በማለትም እቤቱ እንድትሄድ በቅታለች። ከዚህ በኋላ ደግሞ ያው ቤት ታልቀየሩ ቢጠፋባት ራሱ ከች ትላለች። መቀመጫ ያጣችው ፍቅርም ወደ ኤዱ class ታመራለች። ኤዱ ባክሽን class ሽ ደብቂኝ፣ እኔ class ከገባው ይመጡብኛል፣ ስለዚህ እዚህ ደብቂኝ ትላታለች። አንቺ አታፍሪም ወይ ደግሞ እንደዚህ ብለሽ ትመጫለሽ ወይ? እኔ ምልሽ ግን ስንት ደረሰሽ ብትላት ቤዛ አልሰጠችኝም፣ ምንም አልደረሰኝም በማለት ትመልሳለች። ያው መጨረሻ ላይ ግን ቤዛና ፍቅር እንደሚጣሉ እርግጠኛ ነበርኩኝ። ይኸው የምናየው ሆኗል ማለት ነው። ኤዱም አንቺን ቤዛን አምነሽ እንደዚህ ያለ ነገር ውስጥ መግባትሽ በጣም ነው የሚያሳዝነው ብትላትም ምን ላድርግ ኤዱ አየሻት አይደል አዴ በቤቴ ውስጥ እንዴት እንደምትሆንብኝ በማለት ትመልሳለች። ይሄ ሁሉ የአንቺ እጅ አለበት፣ የሮማን ልጅ ራሱ እንዲወርድ ያደረግሽ አንቺ ነሽ ብትላትም እኔ ደግሞ ስለ እሱ ምን ይመለከተኛል ብትልም አንቺ አይደለሽ ወይ ከሆስፒታል ይዘሻት የወጣሽው ብላ ብትናት አይ በቃ ይሄ ነገር እስከሚረጋጋ ድረስ እባክሽን እስከሚረሱልኝ ድረስ እዚህ ልቆይ ዝም በይኝ በማለት ትጠይቃታለች። ኢዱም እንግዲህ እሺ ተቀመጪ በማለት ትነግራታለች። ያው ኢዱና ፍቅርም ፍቅር ሲጀመር ከማንም አትስማማም። ኤዱም ደግሞ እንደዚህ ያለ ነገር አይመቻትምና ጓደኛሽ ቤዛ ጋር ሂጂ፣ በዚህ ምድር ማትመቼ ብትኖር ቤዛ ናት በማለት በቃ እሺ ተቀመጪ ብላት ክላሷ ትታት ትወጣለች። ዴቭም ወደ አዴ class ይሄድና ግባ ትለዋለች። ተኝታ ነበረ፣ ትነሳለች። በተፈጠረው ነገር በጣም አዝኛለሁኝ። እኔና ሊሊ እኮ አለልኝ ገጠር ይዟቸው ሄደ መስሎን ልንመጣ ነበረ ቢላትም እዛ ሄደን ቢሆንማ አልቆልን ነበረ። ዴቭም እኔ ላንቺ ምንም አለማድረጌ በጣም አናዶኛል ይላታል። እሷም አለልኝ መጥቶ እዚህ ስለረበሸ በጣም ይቅርታ ትለዋለች። እሱም ችግር የለውም ይላታል። እኔ ችግር የለም ምንም አልሆንኩኝም፣ የሮማን ልጅ ግን ስለወረደ መቼም ከአይሚሯ ሊጠፋ አይችልም፣ በጣም ከባድ ነው ትለዋለች። በዚህም መሀል ኤዱ ትመጣለች። ኤዱም እንግዲህ አደይ አደይ ፍቅርን የ class መታ ተደብቃልሻለይ በማለት ስትነግራት ፍቅር መጣች ብላ ተነስታ ልትሄድ ስትል ዴቭ ቢይዛትም ልቀቀኝ ብላ ወደ ፍቅር class አቅንታለች ማለት ነው። ሮማኔም እንግዲህ ላሹ ውስጤ በጣም ቆስሏል፣ ህመሜን መደበቅ አልቻልኩም፣ ይቅርታ አሹ ብትለውም ንገሪኝ፣ ችግር የለም እኔ ቁስል ልበልሽ፣ እኔ ልታመምልሽ በማለት እቅፍ ያደርጋታል። አይዞሽ ሮማኔ ይሄ ቀን አልፎ እፎይ የምትይበት ጊዜ ይመጣል በማለት ያጽናናታል። እሱም እቅፍ አድርጎ ደረቱ ላይ አስተኝቷት ባለበት ሰዓት ዳይመንድ ከውጭ ይመጣል። ቀስ በልት በግድ ነው ያስተኛኋት ቢለውም እና ፍራሽ ላይ አታስተኛትም ወይ ይለዋል። በዚህም ሰዓት ልጄ ልጄ ብላ በድንጋጤ ትነሳለች። ባና ማለት ነው ሮማ ተነሳችም ሰዓት ዳይመንድን ስታየው እንዲህ ወንድሜ መተሃል እንዴ? ከአለልኝ እጅ ስላዳንከኝ ህይወቴን ስለታደግልኝ እጅግ በጣም አመሰግናለሁ በማለት እቅፍ አድርጋ ታመሰግነዋለች። እሱም አይዞሽ እህቴ ችግር የለም ከዚህ በኋላም ደግሞ እንደፈለግሽ መመላለስ መውጣት መግባት ትችላላችሁ፣ አንቺም አሹም እሱን ወደ ገጠር ልኬዋለሁ ብሏት ልክ እንደወጣ አሹም ካጠገቧ ዘወር ይላል። እሷ ግን ተኝታ ነበረ። በተኛችበት ሰዓትም እንግዲህ አለልኝ ወደ ገጠር ሄዷል ተብሎ በተወራበት ቅጽበት እሱ ግን ጭራሽ እቤት መጥቶ እሷን ሊያፍናት ችሏል። እንግዲህ የዛሬው ቪዲዮ በዚህ ነበረ የተጠናቀቀው። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩ እያልኩኝ አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። መልካም ጊዜ። ሰላም ለሀገራችን፣ ሰላም ለሕዝባችን።